ሰላም ጤና ይስጥልኝ የዘውትር ተከታታዮቻችን፣ ዛሬ ደግሞ የምናሳያችሁ ስለ ኦስትሪያ scholarship ይሆናል ማለት ነው። ስለ ኦስትሪያ scholarship እንግዲህ quality ያለው scholarship ወይም ደግሞ quality education የሚሰጥባት ሀገርና safest የሆነ ወይም ደግሞ secure የሆነች ሀገር ናት ማለት ነው። ስለዚህ ይህን የኦስትሪያ scholarship እንድትሞሉና የእድሉ ተጠቃሚ እንድትሆኑ የማሳያችሁ ይሆናል። ከዚህ በፊት subscribe ያላደረጋችሁ፣ የቻናሌ አባል ያልሆናችሁ subscribe እንድታደርጉ በአክብሮት እየጠየቅኩኝ ወደ scholarship ኡ እንሄዳለን ማለት ነው። ስለዚህ ይህ scholarship ኦስትሪያ scholarship ነው። እዚጋ እንደምታዩት study in Austria ነው የሚለው፣ find your program ይላል። እንግዲህ እዚጋ search button አለ። የምትፈልጉትን ፕሮግራም search ማድረግ ትችላላችሁ። እዚጋ ጽፋችሁ search ማድረግ ትችላላችሁ። ምናልባት ፕሮግራሙ ብቻ ሳይሆን የምትፈልጉት ነገር ካለም search ማድረግ ትችላላችሁ። እንግዲህ እዚህ ጋር እንደምታዩት studies ይልና electrical power engineering and sustainable energy system ይላል። Masters program ነው። እናንተ ደግሞ Turkish study አለ፣ masters program ነው። Civil engineering አለ፣ music education አለ፣ የተለያዩ እዚህ ጋር የምታያቸው electrical engineering አለ። ብዙ አይነት department ኦች እዚህ ጋር አሉ። Anyways ግን ምንድን ነው፣ እዚህ ጋር እናንተ department ኦቻችሁ እንዲህ ዝርዝር ከማየታችሁ በፊት እዚህ ጋር እንደምታዩት በግራ በኩል ሁሉም category ዎች አሉ ማለት ነው። እዚህ ጋር የምታዩቸው study ዎች በሙሉ በእነዚህ ውስጥ የሚጠቃለሉ ይሆናል ማለት ነው። ለምሳሌ እናንተ engineering ውስጥ ያሉ electrical engineering ሊሆን ይችላል፣ ሌሎችን ሊሆን ይችላል። ማጥናት ስትፈልጉ የሚገኘው የት ነው ማለት ነው? Engineering sciences ነው። Art study ውስጥም art ኦች አሉ። Engineering studies ም እነዚህ engineering field ኦች አሉ። Humanity አለ፣ law አለ፣ medicine health care አለ፣ natural sciences አሉ፣ social and economic science አለ፣ teacher training programs አሉ፣ theological studies አለ ማለት ነው። ስለዚህ እናንተ ለምሳሌ art studies የሚለውን click በምታደርጉበት ጊዜ በ art ስር art studies እዚህ ጋር የምታያቸው በሙሉ በ art ናቸው። እንግዲህ እዚህ ጋር የምታያቸው ትንሽ አይደሉም። ለምሳሌ early music፣ እንደገና ስለ ካሜራ ቴክኖሎጂ፣ cinematography ምናምን አሉ እና ይሄ ብቻ አይደለም። እዚህ ጋር ይሄ page one ነው። ስለዚህ next ወይም more ስትሉ የሁለት ቁጥርን click ስታደርጉ፣ ሁለት ቁጥር click ስታደርጉ ይሄን የሚያክል የ art ዘርፍ ያሉ የምታጠኗቸው field ይነግራችኋል። ሶስተኛ ስትነኩ እነዚህ page ኦችን የሚያሳያችሁ። ከአምስት ውጭም አምስቱን ስጨርሱ እንግዲህ ይህን የሚያክል ሄዳችሁ እዚህ ጋር more ስትሉም ብዙ አለ ማለት ነው። እንግዲህ ይሄ የማሳያችሁ በ art ውስጥ ነው። እዚህ ጋር አለ more እያላችሁ እንግዲህ ይሄ በ art ውስጥ ብቻ ነው የማሳያችሁ። ለምሳሌ በዚህ ስር doctoral program ከሆነ doctoral የሚለውን፣ fine art ከሆነ እነዚህ ነገሮች ማየት ትችላላችሁ ማለት ነው። ስለዚህ እናንተ in detail የምትፈልጉትን doctoral program ሊሆን ይችላል በ art ስር ሆኖ ማለት ነው። ስለዚህ ብዙ ነገሮች አሉ ማለት ነው እና እናንተ በዚህ መሰረት መምረጥ ትችላላችሁ። ለምሳሌ በ engineering መማር የምትፈልጉ ከሆነ engineering sciences የሚለውን click ታደርጋላችሁ። በ engineering sciences እንግዲህ ይሄ ሁሉ አለ። ቅድም እንደነገርኳችሁ ይሄ ሁሉ page አለ። ከዛ ሁለት ቁጥርንም ስትነኩ ይሄን የሚያክል ዝርዝር ይሰጣችኋል። ሶስት ቁጥር ስትነኩ እንደዚህና architecture አለ፣ የተለያዩ እንትኖች አሉ ማለት ነው department ኦች። እና እዚህ ጋር biotechnology፣ computer science፣ doctoral program ስትፈልጉ information፣ mining science፣ PhD technology። እንግዲህ ይህ ሁሉ ያለው በቴክኖሎጂ ስር ነው ማለት ነው። ስለዚህ በ engineering ስር ይሄ አለ ማለት ነው። ሌላው humanity click በምታደርጉበት ጊዜ ደግሞ humanity፣ doctoral program፣ education፣ social science፣ historical culture studies፣ information የተለያዩ ነገሮች አሉ። እነዚህ next እያላችሁ የምትፈልጉትን ማጥናት ትችላላችሁ ወይም ደግሞ መማር ትችላላችሁ። የት? ኦስትሪያ ማለት ነው። ሌላው እያንዳንዱን law ለምሳሌ ብትመርጡ የተለያዩ law አለ። በ PhD በተለያዩ ፕሮግራሞች አለ። ፕሮግራም እንደነገርኳችሁ masters program ይላል፣ diploma program ይላል፣ PhD እዚህ ጋር PhD ወይም doctoral program ይላል። ስለዚህ እያንዳንዱ በምን እንደሚሰጡ ማየት ትችላላችሁ ማለት ነው እና እናንተ የምትፈልጉትን ፕሮግራም ማጥናት ትችላላችሁ ማለት ነው እና ፕሮግራሙ ያው በእንግሊዝኛ ነው የሚሰጥ። Programs in English አለ፣ tuition fee አለ፣ general information አለ። ስለዚህ እነዚህ general information ከፈለጋችሁ እነዚህ ማንበብ ይሆናል ማለት ነው እና የምትፈልጉትን ፕሮግራም search ማድረግ ትችላላችሁ። Further information ከፈለጋችሁ ደግሞ እዚህ ጋር እንደምታዩት የተለያዩ link ኦች አሉና በእነዚህ link ኦች አማካኝነት click በማድረግ information ማግኘት ትችላላችሁ። Further contact ማድረግ ከፈለጋችሁ ደግሞ እዚህ ጋር contact የሚል አለ። Contact በማድረግ ስልክ፣ አድራሻ እና የዩኒቨርሲቲውን contact ኦች ማግኘት ትችላላችሁ። የፕሮግራሙን contact ማግኘት ትችላላችሁ ማለት ነው እና እነዚህን search አድርጋችሁ information ማግኘት ትችላላችሁ ማለት ነው እና የተለያዩ ፕሮግራሞች አሉ። እነዚህን ፕሮግራሞች በጥንቃቄ እንድትሞሉና የእድሉ ተጠቃሚም መሆን ይጠበቅባችኋል ማለት ነው። ሌላው ደግሞ እዚህ ጋር ለምሳሌ አንድ ሰው በ business administration መማር ቢፈልግ እና further information ማወቅ ቢፈልግ Business administration የሚለውን click ያደርጋል ወይም more የሚለውን click ያደርጋል። ይሄ click በምታደርጉበት ጊዜ in detail ፕሮግራም ይወስዳችኋል። ለምሳሌ በ business administration ስር የሚሰጡ የተለያዩ department ኦች አሉ። ስለዚህ እነዚህ ነገሮች ይኖራሉ ወይም ደግሞ curriculum ኡ የተለያዩ የተለያዩ ነገሮችን ማየት ትችላላችሁ። ለምሳሌ እዚህ ጋር content and focus of the degree program ይላል። እነዚህ ማንበብ ትችላላችሁ። የተለያዩ ሀገሮች የተለያዩ ኮርሶች ወይም ደግሞ ብዙ ነገሮችን መረጃዎችን እዚህ ጋር ማግኘት ትችላላችሁ፣ ዩኒቨርሲቲውን ጨምሮ ወይም ቋንቋ medium of instruction ኑን ጨምሮ ማለት ነው። ሌላው higher education institution group field of study ይላል እዚህ ጋር ማለት ነው። Degree program business administration type ኡ bachelor ነው፣ የመጀመሪያ ዲግሪ ማለት ነው። እነዚህ information ኖች 8 ሴሚስተር አለው። 240 European Credit Transfer System ECTS አለው። ልክ እንደ credit hour ወይም credit point እንደምንለው ነው። እኛ ጋር በ European Credit Transfer System ስለሚሰራ ነው ይሄ። ሌላው contact information materials የሚል አለ። URL student information አለ። Download curriculum የሚል አለ። እናንተ የምትማሩበትን እዚህ ጋር እንደነገርኳችሁ 8 ሴሚስተር 240 credit እንዴት እንዴት እንደሆነ ይህን click በማድረግ curriculum ኡን download አድርጋችሁ ሙሉ እስክትመረቁ የምትማሩበትን ማየት ትችላላችሁ ማለት ነው። In detail URL student information የሚለውን አሳያችኋለሁ ወደ በኋላ ላይ። Student information in detail የምታገኙበት ነው። ይህን አሳያችኋለሁ በቀጣይ። ሌላው further information language of instruction የምትማሩበት እንግሊዝኛ ነው። Cost እዚህ አለ። ለሚከፈላችሁ ክፍያ እያንዳንዱ አለ። Detail information click አድርጋችሁ ነው in detail ማየት የምትችሉት፣ እዚህ ጋር በማየት ብቻ አይደለም። ሌላው study abroad recommended ይላል። እንግዲህ እናንተ እዚህም እዛም ሆናችሁ ልትማሩ ትችላላችሁ ማለት። Type of higher education institution private university፣ location አለ፣ እዚህ ጋር curriculum አለ። እንደገና extra occupational possible ይላል። እንግዲህ ይሄ full time yes ይላል። ዞሮ ዞሮ እነዚህ የተለያዩ ስትማሩ የምታገኛቸው ኦፕሽኖች ናቸው እና full time ወይም ስራ እየሰራችሁ ልትማሩ ትችላላችሁ። ብዙ ነገሮች አሉ እንደ ዩኒቨርሲቲ እንደ scholarship የሚፈቅዱ፣ ስለነዛ ነው የሚያወራ። Detail information የሚለውን click አድርጋችሁ ከክፍያ ጋር በተያያዘ ሌሎችን ማየት ትችላላችሁ ማለት ነው እና እዚህ ጋር click በማድረግ further information ማየት ትችላላችሁ። ለምሳሌ exam በተመለከተ entrance examination አይፈልግም እና supplementary examination ም ላይፈልግ ይችላል ማለት ነው። ስለዚህ እናንተ እነዚህ ነገሮች in detail አይታችሁ የምትፈልጉትን department መርጣችሁ መሄድ አለባችሁ። ለምሳሌ አንድ በ civil engineering መማር የፈለገ ሰው ስለሱ detail information curriculum ኡ እንደገና ምን አይነት እንደሆነ ክፍያው፣ የተለያዩ ነገሮችን ሴሚስተሩ ለምሳሌ ቅድም ያሳየኋችሁ 8 ሴሚስተር ነበረ። አሁን ደግሞ 6 ሴሚስተር፣ ይሄ 3 ዓመት ነው፣ ይህ 4 ዓመት ማለት ነው እና ፕሮግራሙ bachelor ነው፣ የመጀመሪያ ዲግሪ ማለት ነው። ስለዚህ ሁሉም ነገር ቅድም እንዳሳየኋችሁ ተመሳሳይ፣ ነገር ግን URL student information detail የሚለውን ይህን click አድርጌ የማሳያችሁ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ስለ civil engineering in detail ማየት ትችላላችሁ። Bachelor ፕሮግራሙ ምንም እንደሚይዝ፣ focusing area ው፣ research area ው ወይም ደግሞ research industry፣ admission requirement የሚያስፈልጋቸው፣ admission procedure፣ የምታመለክቱበት winter admission deadline ኑ የሚያልቀው፣ admission period ኡ ከ8 July እስከ 5 September 2024፣ summer semester admission፣ የተለያዩ registration time አላቸው ማለት ነው እና supplementary examination ኖች የተለያዩ ነገሮች አሉ። Contact ማድረግ ትችላላችሁ በዚህ ኢሜይል ማንኛውም information ካላችሁ እና professional field ኦች አሉ። Advanced masters degree ፕሮግራሞች አሉ በሲቪል ሆኖ የተለያየ field ኦች ማለት ነው እና በጣም ብዙ አይነት ኦፕሽኖች አሉ። ይሄ ለምሳሌ ለእናንተ ያሳየኋችሁ እንጂ in detail እያንዳንዱ ፕሮግራም የራሳቸው የሆነ scholarship type፣ scholarship department፣ ክፍያዎች፣ opportunity ዎች፣ የተለያዩ ነገሮች ይኖራሉ ማለት ነው። ስለዚህ እናንተ የዚህ እድል ተጠቃሚ እንድትሆኑ እና እንድትሞሉ አበረታታለሁ ማለት ነው እና ስትሞሉ ያልገባችሁ ጥያቄ ካለ በ comment አሳውቁኝ፣ እኔም ምላሽ እሰጣለሁ ማለት ነው። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅኩኝ እዚህ ጋር ጨርሳለሁ ማለት ነው። አመሰግናለሁ።